بسم الله والحمد لله وصلى الله وسلم وبارك على نبينا وحبيبنا محمد وعلى آله وأصحابه وسلم تسليما كثيرا إلى يوم الدين. أما بعد، فقد قال الله تعالى: أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، إنا أنزلناه في ليلة القدر وما أدراك ما ليلة القدر. ሱረቱል ቀድር ትባላለች። እች ሱራ መክይ ነች። ከስደት በፊት ነው የወረደችው ይቺ ምዕራፍ። አንቀጾቿ እንደምታዩት አምስት አንቀጾች ናቸው። እነዚህ አምስት አንቀጾች ስለ ለይለተል ቀድር ነው የሚናገሩት። አላህ ምን ይላል? ጀለ ጀላሉህ፣ ኢና አንዘልናሁ ፊ ለይለቲል ቀድር። ኢና እኛ፣ አንዘልናሁ ቁርአኑን አውርደነዋል፣ ፊ ለይለቲል ቀድር በውሳኔ ሌሊት ውስጥ ቁርአኑን አውርደነዋል አለ አላህ። ወማ አድራከ ምን አሳወቀህ፣ ማ ለይለቱል ቀድር ለይለተል ቀድር ማለት ምን ማለት እንደሆነ እኛ ካልነገርንህ በምን ታውቃለህ? ምን አሳወቀህ? ንንገርህ። ለይለቱል ቀድሪ ለይለተል ቀድር የምትባለዋ ወይም የውሳኔ ሌሊት የተባለችው ኸይሩ ሚን አልፊ ሸህር ከ1000 ወር የበለጠች ናት አለ አላህ። 1000 ወር ውስጥ የተሰራ ዒባዳና ጣዓ ካለ 1000 ወር ለይለተል ቀድር የሌለባቸው ሌሊቶች ከለይለተል ቀድር ጋር ሲነጻጸሩ ለይለተል ቀድር ትበልጣለች። ተነዘሉ ልመላኢከቱ መላይኮቹ ይወርዱባታል። ወሩሑ ሩሕም መንፈስም እንዲሁ ጅብሪል ዓለይሂ ሰላም ይወርዳል። ፊሃ በዚች በለይለተል ቀድር ውስጥ ቢኢዝኒ ረቢሂም በጌታቸው ፍቃድ፣ ሚን ኩል አምሪን ሰላሙን ሂ ከሁሉም ነገር እሷ ሰላም ናት። ሐታ መጥለዕ ልፈጅር ፈጅሩ እስከሚወጣ ድረስ ምንም አይነት ነገር የለባትም፣ ሰላም ናት። ሌሊቱ በሙሉ ሰላም ነው ምልክቱ አላላህ። ሱረቱል ቀድር ትባላለች። ሱሚየት ቢዛሊክ ሱረቱል ቀድር የተባለችበት ቁርአን የወረደበትና የውሳኔ ሌሊት የሆነችው የተከበረችው ሌሊት እዚህ ምዕራፍ ውስጥ ስለተጠቀሰች ነው። ሱረቱል ቀድር አላህ ስብሓነሁ ወተዓላ ቁርአን ያወረደበት ሌሊት ነው። ለይለተል ቀድር ማለት ቁርአን የተወረደበት ሌሊት ነው። አላህም ጀለ ጀላሉህ ይህንን ቁርአን ያወረደው ከሌሊቶቹ በተከበሩት ሌሊቶች እንደሆነና የተባረከች ሌሊት የሆነችው ላይ ቁርአንን እንዳወረደ ነው አላህ የሚነግረን። ከማ ቃለ ጀለ ጀላሉሁ ፊ ሱረት ዱኻን ኢና አንዘልናሁ ፊ ለይለቲን ሙባረከ የተባረከች በሆነች ሌሊት ውስጥ አውርደነዋል ቁርአኑን ብሏል። ያቺ የተባረከች ሌሊት የተባለችው የለይለቱል ቀድር የውሳኔ ሌሊት ናት። የውሳኔ ሌሊት የተባለችው ደግሞ በረመዳን ወር ውስጥ የምትገኝ ናት። ለዛ ምልክቱ ሱረቱል በቀራ ላይ 185ኛው አንቀጽ ላይ شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان فمن شهد منكم الشهر فليصمه ብሎ አላሁ ጀለ ጀላሉህ የረመዳን ወር ውስጥ ቁርአን እንደወረደና ያቺ ሌሊት ደግሞ ከረመዳን ወር ውስጥ ደግሞ የተባረከች ሌሊት የሆነች ናት። ያ ብቻ ሳይሆን ደግሞ ለይለተል ቀድር ናት። ለይለተል ቀድር ማለት የውሳኔ ሌሊት ማለት ነው። የውሳኔ ሌሊት የተባለበት ለይለተል ቀድር የተባለበት ቀደሩ ለሚፈጽም አካላት የሚተላለፍበት እለት ስለሆነ ነው ተብሏል። ለምሳሌ ከለይለተል ቀድር إنا أنزلناه في ليلة القدر ከተባለችበት ወቅት ጀምሮ እስከሚቀጥለው ዓመት ለይለተል ቀድር ድረስ የሚሞት ሰው ካለ የሚሞተው ሰው ቁጥር ከነስም ዝርዝሩ፣ የሚገኘው ኒዕማ ከነ ቁጥሩ፣ የሚዘንበውም ዝናብ፣ የሚፈጸመው ድርጊት፣ የሚሆነው ነገር በሙሉ ተዘርዝሮ ለሚመለከተው የመላይካ ክፍል በውሳኔ መልኩ ይህንን ፈጽሙ ተብሎ የስራ መመሪያ የሚሰጥበት ለይለተል ቀድር ላይ ነው። የለይለተል ቀድር ከመድረሱ በፊት መላይኮቹም ሆነ ሌላ አካላት በሚቀጥለው ዓመት ለይለተል ቀድር እዛች ወቅት ላይ የማይኖሩት ሰዎች የሚኖሩት ሰዎች እነማን እንደሆኑ መላይካም ጭምር አያውቁም። ስራው ሲሰጣቸው ብቻ ነው። ስም ዝርዝር ይሰጣቸዋል። በስም ዝርዝር መሰረት ብቻ ነው የሚያውቁት። ከዛ ውጭ የሚያውቁት ነገር ከናካቴው የለም። ለይለተል ቀድር ወቅት ላይ ግን ዝርዝር ይሰጣቸዋል። መቼ ያ ሰው እንደሚሞት፣ የት ቦታ እንደሚሞት፣ በምን ሁኔታ እንደሚሞት እያንዳንዱ ዝርዝር የሚቀጥለው ዓመት ድረስ የምትከሰተዋ ሙሉ ዝርዝር بعض المفسرين እንዳሉት ለጅብሪል፣ ለሚካኤል፣ ለኢስራፊል እና ለዓዝራኢል ወይም ደግሞ ለመለከል መውት በቀጥታ information ኑ የሚሰጠውና ለፈጻሚ አካል መመሪያው የሚተላለፈው በዚህ ሌሊት ነው ተብሏል። በዚህ ሌሊት ላይ የረሕመት ሌሊት ነው፣ የበረካ ሌሊት ነው። በርካታ ሰዎች ዱዓቸውን አላህ የሚሰማበት ሌሊት ነው። ይሄ ሌሊት ቁርአን የወረደበት ሌሊት ነው። የዱዓ ወር ነው። የእስትግፋር ወር ነው። ሌሊቱም ቀላል ጊዜ አይደለምና አላህ ስብሓነ ወተዓላ መርጦ ነው ለይለተል ቀድርን ቁርአን እንዲወርድበት ያደረገው። የወረደው ደግሞ ከለውሐል መሕፉዝ ከዋናው መጽሐፍ ከዋናው ሰሌዳ ወደ ሰማዕ ዱንያ በይቱል ዒዛ ወደሚባል ቦታ ድረስ ነው። ጁምለተን ዋሒዳ በአንድ ጊዜ ያ ቁርአን ወርዶ ለይለተል ቀድር ላይ በይተል ዒዛ ድረስ የወረደው ለይለተል ቀድር ላይ ነው ተብሏል። ረመዳን ወር ውስጥ በለይለተል ቀድር በምትባለዋ ሌሊት እዛች ወቅት ላይ በዛች ሌሊት ውስጥ በተባረከችው ሌሊት ቁርአኑን አላህ ስብሓነሁ ወተዓላ አውርዶታል። ያ የወረደው ቁርአን ተከፋፍሎ ተከፋፍሎ በ23 ዓመት ነቢያችን ዓለይሂ ሰላቱ ወሰላም እንዲደርሳቸው ተደርጎ እንደ አስፈላጊነቱ ለረሱል ዓለይሂ ሰላቱ ወሰላም እንዲደርስ ተደርጓል። ነቢዩ ጋር እንዲደርስ የተደረገበት ምክንያት ተስልየተን ሊረሱሊላሂ ሰለላሁ ዐለይሂ ወአሊሂ ወሰሕቢሂ ወሰለም፣ ነቢያችንን ለማጽናናትና እሳቸውን ለማበረታታት ነው። ምንም ነገር ሲከሰት ከመከሰቱ በፊት እንደ ማሳሰቢያ ሆኖ ሲመጣ፣ ከተከሰተም በኋላ እንደ ማጽናኛ ሆኖ ሲመጣ ነቢያችን ሰለላሁ ዐለይሂ ወሰለም የበለጠ ይደሰታሉ። እንዲደሰቱ ብሎ አላህ እንደ አስፈላጊነቱ ታሪኮችን እየቆራረሰ እየቆራረጠ አላህ ስብሓነሁ ወተዓላ ባዘዘው መሰረት ጅብሪል ይመጣና ለነቢያችን ዓለይሂ ሰላቱ ወሰላም በወሕይ መልኩ ያወርድላቸዋል። በዛ መልኩ ነው የወረደው። ኢና አንዘልናሁ ፊ ለይለቲል ቀድሪ፣ በውሳኔው ሌሊት ይህንን ቁርአን አውርጄላችኋለሁ የሚለው መጀመሪያ ከለውሐል መሕፉዝ ወደ በይተል ዒዛ ሰማዕ ዱንያ ላይ እዛ በይተል ዒዛ ድረስ በአንድ ጊዜ መጥቶ ቁጭ አለ። ከዛ በኋላ እየተከፋፈለ እየተቆራረጠ እንደ አስፈላጊነቱ ነቢዩን እያጽናና ዓለይሂ ሰላቱ ወሰላም እያበረታታ ለችግሮች መፍትሄ እየሰጠ፣ አሁን በጦርነት ጊዜ፣ በመከራ ጊዜ፣ በከበባ፣ በሐዘን፣ በትካዜ ጊዜ ألم يكفكم ربكم أن يمدكم ب3000 من الملائكة منزلين እያለ 3000 ወታደሮች የመላይካ የሆኑ አሁን ወርደው እንዲያግዟችሁ ብናደርግ አይበቃችሁም እንዴ እያላቸው፣ ኧረ ጌታዬ ጅብሪልም ብቻ ቢመጣ ይበቃናል እንኳን 3000 ልከህ ብለው ሙእሚኖቹም እንዲጽናኑ እሳቸውም እንዲበረታቱ በኢማን ላይ ኢማን እንዲጨምር በማሰብ እንደ አስፈላጊነቱ ቁርአኑ እንዲወርድ ተከፋፍሎ አላህ አድርጓል። ያንን ታሪክ እየጠቀሰልን ነው ባጭር ቃል إنا أنزلناه في ليلة القدر ያለው ብለዋል። የቁርአኑ አወራረድ ቅድም እንዳልኳችሁ በዚህ መልኩ ነው የወረደው። ላኪን የቁርአኑ አወራረድ ወጣ ብለን ይህንን ቁርአን አውርደነዋል في ليلة القدر በውሳኔው ሌሊት ማለት ሳይሆን ቀድር ማለት ጭንቁ ሌሊት ለማለት ተፈልጎ ነው አሉ። አላህ ومن قدر عليه رزقه فلينفق مما آتاه الله ስላለ ቀድር ማለት ከቁዲረ ስርወ ቃል ተወስዶ ለይለተል ቀድር ማለት የጥበት የጭንቀት ሌሊት ማለት ነው አሉ። እንደ ለይለተል ቀድር የጭንቀት ሌሊት ናት እንዴ? አዎ፣ የጭንቀት ሌሊት ናት። ጭንቀቱን የማናየው መጨናነቁን የማናስተውለው እኛ ምድር ላይ የምንኖረው የሰው ልጆች ነን እንጂ አላህ ስብሓነሁ ወተዓላ ከሁሉም ሰማያት ወደ ታች እንዲወርዱ ያዘዛቸው መላይኮች ከብዛታቸው የተነሳ መሬት ትጨናነቃለች። የመላይኮቹ ኃይለኛ መጨናነቅ ይታያል፣ ይስተዋላልና إنا أنزلناه في ليلة القدر ማለት በመላይካ ቁጥር ብዛት كعدد الكواكب ከከዋክብት ቁጥሮች የገዘፉ የበለጡ ናቸው የመላይካ ቁጥር በዛ ዕለት የሚመጣው ተብሏል። በየሙእሚኖቹ ቤት እየገቡ ሰላምታ ያቀርባሉ፣ ዱዓም ያደርጋሉ። ሙእሚኖች ባሉበት ቦታም አብረው ዚክሩን ያጅባሉ። ትልልቅ ኸይር ስራዎችም በፈገግታ በደስታ ይሰራሉ መላይኮቹ። ይህን ለይለተል ቀድር ለማግኘት አላህ አዟቸው ከላይ ወደ ታች በመውረድ ምድሩ ላይ ከፍተኛ ስራ ይሰራሉና መሬቲቱ መጨናነቋን በማየት ለይለተል ቀድር ያለው በዛ ሰበብ ነው ብለው ይችን ቃል የፈሰሩ ዑለማዎችም አልጠፉም ለማለት ፈልጌ ነው። على كل حال إنا أنزلناه في ليلة القدر وما أدراك ما ليلة القدر፣ ለይለተል ቀድር ማለት ምን ማለት እንደሆነ ምን አሳወቀህ የሚለው ላይ وما أدراك የሚል ቃል ቁርአን ሲናገር አሉ ቀጥሎ ያለውን information ሊነግራቸው አስቦ ነው አሉ። وما أدراك ما ليلة القدر ሲል information ኑ ይነገራል። በሌላ አያት ላይ ግን وما يدريك የሚል ቃል ከመጣ ግን አልነግርህም ማለቱ ነው አሉ። وما يدريك ተብሎ ለምሳሌ وما يدريك لعل الساعة تكون قريبا፣ ምን አሳወቀህ? እኔ ካልነገርኩ በምን ታውቃለህ? ቂያማ ቅርብ ልትሆን ትችላለች የሚለው የቂያማ መምጫዋ ቀን ለሳቸውም ቢሆን አይነገርም ማለት ነው። وما أدراك ከተባለ ግን information ኑ ይነገራል። كما قال تعالى وما أدراك ما هي نار حامية። ይቺ ማለት እሷ ማለት ምን ማለት እንደሆነች ታውቃለህ? የምታቃጥል እሳት ማለት ነው ብሎ ትርጉሙንም እዛው ላይ አላህ ይነግራቸዋል። እዚህ ላይ إنا أنزلناه في ليلة القدر وما أدراك ما ليلة القدر ካለ ليلة القدر خير من ألف شهر፣ ለይለተል ቀድር ሌሊት ናት። እንደገና ደግሞ ከ1000 ወር የበለጠ ለይለተል ቀድር የሌለባቸው 1000 ወር የበለጠ ዒባዳ አጅር የምታስገኝ ናት ብሎ እሱን ለመጠቆም ነው ብለዋል። ለይለተል ቀድር 1000 ወር የምታህል አጅር የምታሰጥ መሆኗን የተናገሩት በነቢዩ ጊዜ عليه الصلاة والسلام كما روى ابن أبي حاتم بسنده عن مجاهد رحمه الله أن النبي صلى الله عليه وسلم ذكر رجلا من بني إسرائيل لبس السلاح في سبيل الله 1000 شهر። በአላህ መንገድ في سبيل الله ሙጃሂድ ሁኖ 1000 ወር ሙሉ ሰይፉን አንገቱ ላይ አስቀምጦ እየሮጠ ከአላህ ጠላቶች ጋር እየተዋጋ 1000 ወር የተቀመጠ ሰው ነበረ። ያንን ታሪክ ነቢያችን ዓለይሂ ሰላቱ ወሰላም ለሶሓቦቻቸው ሲናገሩ فعجب المسلمون من ذلك፣ የዚህን ታሪክ የሰሙ የነቢዩ ሶሓቦች ከሙስሊሞቹ መካከል ሰምተው ይህንን ታሪክ ሰምተው በጣም ሲደነቁ፣ አረ ለእናንተም ቀላል ነገር አላደረግኩም፣ ከዛው ባልተናነሰ መልኩ ይሄንን ለይለተል ቀድር ሰጥቻችኋለሁ በማለት إنا أنزلناه في ليلة القدر وما أدراك ما ليلة القدر ليلة القدر خير من ألف شهر تنزل الملائكة والروح የሚለው እስከ መጨረሻው አያት የወረደበት ሰበብ በዚህ ነው አሉ። ሌሎቹ ሙፈሲሮች ነቢያችን ዓለይሂ ሰላቱ ወሰላም የድሮዎቹን ሰዎች የኡመት ቁጥር ብዛት፣ የዕድሜያቸውን ትልቅነት አነሱ። ለምሳሌ ነቢዩላህ ኑህ ዓለይሂ ሰላም ብዙ ዓመት ነው ዳዕዋ ያደረጉት። 950 ዓመት ዳዕዋ አድርገዋል። ሌሎችም ትልልቅ የሆኑ ሰዎች አንቢያዎችን ጨምሮ በርካታ ዓመት ቆይተዋል። ለምሳሌ እንደ ነቢዩላህ አዩብ፣ እንደ ነቢዩላህ ዘከርያ፣ እንደ ሕዝቅኤል እብን ልዓጁዝ፣ ዩሻዕ እብኑ ኑን፣ ሌሎቹም እድሜያቸው ረጅም ሆኖ በርካታ ዓመታትን ዒባዳ አድርገዋል። እና ይህንን ሲናገሩ عجب أصحاب رسول الله صلى الله عليه وسلم፣ የነቢያችን ዓለይሂ ሰላቱ ወሰላም ሰሓቦች በጣም ተገረሙና ነቢያችንም ዓለይሂ ሰላቱ ወሰላም የእኔ ኡመቶች ተበለጡ፣ እድሜያቸው አጭር ነው። أعمار أمتي ما بين 60 إلى 70፣ የእኔ ኡመቶች እድሜያቸው ከ60 እስከ 70 ባለው ነው። قل من يجوز ذلك፣ ከ60 ከ70 በላይ የሚሻገሩት ጥቂት ሰዎች ናቸው ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። እና የእኔ ኡመቶች ወደ ኋላ ቀሩ፣ እንዴት ነው የምንሆነው? ያ ሁሉ ሰው 900 ዓመት፣ 600፣ 800 ዓመት የሰገደ የጾመ ነው። የእኔ ኡመቶች ኢማን አላቸው፣ ዲን አላቸው የምንላቸው እንኳን ሳይቀሩ እድሜያቸው አጭር ነው። ከሌሎቹ ኡመቶች ጋር ሲነጻጸሩ እንዴት ብለው ነው የሚደርሱባቸው? አላህ ስብሓነ ወተዓላ ስራ ዋጋ የሚከፍለው በስራ ነው። ስራህን ደግሞ ጠንቅቀህ መስራት አለብህ። ያ ብቻ ሳይሆን إن الذين آمنوا وعملوا الصالحات ስለሆነ በርካታ ስራዎችን ነው መስራት ያለብህ። ብዙ ስራ ለመስራት በርካታ ዓመት ያስፈልግሃል። ከ60 ዓመት ውስጥ 15 ዓመቱን ህፃን ሁነህበት 45 ዓመት ይቀርሃል። ከ45 ዓመቱ ደግሞ 30፣ 22 ዓመት ተኩሉን ተኝተህበት የእንቅልፍም ሰዓት ስላለ፣ እንደገና ከዛ መካከል ደግሞ ስራ ቢያንስ በቀን 8 ሰዓት እንኳን ሰራሁ ብትለው አንድ አራተኛው ነው። በቃ ምንም አይገናኝም። እንቅልፍ የተኛህበት፣ ህፃን የሆንክበት 15 ዓመት የተኛህበት አንድ ሶስተኛ፣ ከዛ መካከል ለስራ የወጣህበት ለግልህ ነው፣ ለመክበር፣ ለመብላት፣ ለመጠጣት፣ ለመክበር፣ ራስህን ለመቻል መርካቶ የወጣህበት ሁሉ የዒባዳው አካል ተደርጎ ላይታሰብ ይችላል፣ እንደ ሁኔታው የሚታሰብበት ቢኖርም እሱን ስትከፍለው ለአላህ ዒባዳ እንድታደርግ ተብሎ ተፈጥረህ وما خلقت الجن والإنس إلا ليعبدون ما أريد منهم من رزق وما أريد أن يطعمون إن الله هو الرزاق ذو القوة المتين። ለዒባዳ ተፈጥረህ ዒባዳ ላይ ቀጥ ብለህ የተገኘህበት ግን ብዙ ዓመት አይደለም፣ ወይም 3 ዓመት፣ 4 ዓመት፣ ከ5 ዓመት በላይ ላይሆን ይችላል። እኛ ዙሁርን የምንሰግደው 10 ደቂቃ ውስጥ ነው። ዓሱርም 10 ደቂቃ ውስጥ ነው። ሱብሒም 10 ደቂቃ ወይም 20 ደቂቃ ነው። ብታስበው በቀን የሚደረገው ዒባዳ፣ የሶላት ዒባዳ وقوموا لله قانتين ተብለህ እንደዚህ ቀጥ ብለህ የምትቆመው ከ24 ሰዓት ውስጥ አንድ ሰዓት እንኳን አይሞላም፣ 40 ደቂቃም አይሞላም። በሐቂቃ ሱናውንም ብትጨምረው እንደዛው አይሆንም። እዛ መካከል ላይ እድሜ 60 ነው ስትባል 1000 ዓመት፣ ለ1000 ዓመት 50 የቀረው ነቢዩላህ ኑሕ ዓለይሂ ሰላም በዳዕዋ ሐያት ሌሊትም ቀንም ሲያሳልፉ إني دعوت قومي ليلا ونهارا فلم يزدهم دعائي إلا فرارا وإني كلما دعوتهم لتغفر لهم جعلوا أصابعهم في آذانهم واستغشوا ثيابهم وأصروا واستكبروا استكبارا ثم إني دعوتهم جهارا ثم إني أعلنت لهم وأسررت لهم إسرارا فقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا እስከ መጨረሻው አያቱን ስትቀራው የነቢዩላህ ኑሕ ጁህዳቸው፣ ብርታታቸው፣ ጥንካሬያቸውን ስታይ ከኛ ኡመት ጋር እጅግ ኃይለኛ ርቀት ነው ያለው። ይህንን በማሰብ ነቢያችን አዘኑ ዓለይሂ ሰላቱ ወሰላም፣ የኡመታቸው ነገር ስለሚያሳስባቸው። ያን ጊዜ አላህ ስብሓነ ወተዓላ ማካካሻ እንዲሆንላቸው ያ ረሱላላህ ብዙም አትጨነቅ፣ ላንተም ያንን የዕድሜ ክፍተት፣ የዕድሜ ማነስ ክፍተት የሚያሟላልህ ነገር አድርጌልሃለሁ። እሱም ለይለተል ቀድርን ሰጥቼሃለሁ። ቁርአንም አውርደንበታል። ቁርአንን ይዛችሁ ለይለተል ቀድርን ጨምሬላችሁ የቂኑና ኢማኑ ሲኖር ቀጥ ብላችሁ ከሌሎቹ ጋር መፎካከር ትችላላችሁ ተባለ። إنا أنزلناه في ليلة القدر وما أدراك ما ليلة القدر ليلة القدر خير من ألف شهر تنزل الملائكة والروح فيها بإذن ربهم من كل أمر سلام هي حتى مطلع الفجر ብሎ አላህ ስብሓነ ወተዓላ አጽናናቸው ነው። በዛ መሰረት የነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም هو أول من تنشق له الأرض كما يقول ابن كثير رحمه الله፣ መሬት መጀመሪያ የሚሰነጠቅላቸው ከቀብር ነቢዩ ናቸው ሰለላሁ ዐለይሂ ወሰለም። وأول من يمر على الصراط፣ በሲራጥ መጀመሪያ የሚያልፉት እሳቸው ናቸው። ከኡመሞቹ ከህዝቡ መካከል መጀመሪያ ሲራጥን የሚያልፈው የነቢዩ ኡመት ነው ተብሏል ዓለይሂ ሰላቱ ወሰላም። እድሜ ማነሱ ብቻ ሳይሆን ጥራት ብቃትም ወሳኝ ስለሆነ አላህ ስብሓነ ወተዓላ ቢረሕመቲሂ ወፈድሊሂ ወመኒሂ ወከረሚህ ለይለተል ቀድርን አላህ ሰጥቶ በዚህ ሁኔታ ላይ እንድንሆን አድርጓል ተብሏል። قال سفيان الثوري رحمه الله وغفر له: بلغني عن الإمام مجاهد رحمه الله ليلة القدر خير من 1000 شهر ማለት قال عملها صيامها وقيامها خير من 1000 شهر። አንተ ብትጾም፣ ስራ ብትሰራ፣ ቅያመ ሌይል ብታደርግ፣ ቂራአትን ብትቀራ 1000 ወር ዒባዳ ከማድረግ የበለጠ አጅር የሚያሰጥ ነው ይሄ ሌሊት ተብሏል። ይሄ 1000 ወር ማለት 83 ዓመት ከ4 ወር የሚበልጥ ነው። 83 ዓመት ከ4 ወር የሚበልጥ ሌሊቱንም ቀኑንም ሳትሰለች ቁርአን ብትቀራ፣ ለይለተል ቀድርን ብታሳልፍ፣ አላህ ቢወፍቅህ ይችን ሌሊት አላህ ስብሓነሁ ወተዓላ ስለሰጠህ ብቻ በአንድ ጊዜ ቀጥታ የ83 ዓመት ከ4 ወር ዒባዳ በአንድ ቀን ወይም በአንድ ሌሊት እንዳደረክ ነው የሚቆጠረው ተብሏል። ይሄ ደግሞ የአላህ ስብሓነሁ ወተዓላ ትልቅ ስጦታ ነው። የአላህ ትልቅ ስጦታ ነው። ያንን የወፈቀው ሰው መበረታታት ይኖርበታል ነው። ረሱል ዓለይሂ ሰላቱ ወሰላም كما ورد في مسند الإمام أحمد من حديث أبي هريرة رضي الله تعالى عنه أنه قال: قال رسول الله صلى الله عليه وسلم: قد جاءكم شهر رمضان شهر مبارك፣ የረመዳን ወር መጣላችሁ፣ የተባረከ ወር ነው። افترض الله عليكم صيامه፣ ቀኑን እንድትጾሙ አላህ ግዴታ አድርጎላችኋል። تفتح فيه أبواب الجنة وتغلق فيه أبواب النيران፣ የጀሃነም በር የሚዘጋበት የጀነት በሮች የሚከፈትበት ነው። ሰይጣኖቹ ክንችር ተደርገው የሚታሰሩበት ሌሊት ነው ረመዳን። ከረመዳን ክብር የረመዳንን ክብር ከሚያገዝፍበት ትልልቅ ነገሮች መካከል فيه ليلة خير من 1000 شهر፣ አንድ ሌሊት አለችበት ከ1000 ወር የበለጠ አጅር የምታሰጥ ናት አሉና قال صلى الله عليه وسلم: من حرم خيرها فقد حرم። የለይለተል ቀድርን ኸይር ለማግኘት ያልታደለ ሰው ያልታደለ የሚባለው የእውነት እሱ ነው አሉ። ይችን በደንብ ያዟት። من حرم خيرها فقد حرم፣ የለይለተል ቀድርን ኸይር ማግኘት ያልታደለ ሰው እድለቢስ የሚባለው በትክክል እሱ ነው ብለዋል። ለይለተል ቀድርን አላህ ስብሓነሁ ወተዓላ ትልቅ አጅር አስቀምጦባታል። كما ورد في الحديث الذي أخرجه الإمام البخاري ومسلم، ኢማሙ አልቡኻሪ ወሙስሊም من حديث أبي هريرة እንደተናገሩት يقول صلى الله عليه وسلم: من قام ليلة القدر إيمانا واحتسابا፣ ለይለተል ቀድር ቆመው ሰው በአላህ አምኖ አጅር እንደሚያገኝም አስቦ አምኖበት ከሆነ غفر له ما تقدم من ذنبه፣ ከወንጀሎቹ መካከል ያሳለፈው በሙሉ ይሰረዝለታል ብለዋል። ከዚህ የበለጠ ትልቅ ስጦታ የለም። ያን ጊዜ አላህ ስብሓነሁ ወተዓላ መላኢኮቹም እንዲወርዱ ያደርጋል። تنزل الملائكة والروح فيها بإذن ربهم من كل أمر يكثر تنزل الملائكة فيها፣ በለይለተል ቀድር መላኢካዎቹ መውረዳቸው በጣም ይበዛል አሉ። ለምንድን ነው መላኢኮቹ የሚበዙት ሲባል لكثرة بركتها፣ የለይለተል ቀድር በረካ ብዙ ስለሆነ ነው። መላኢኮቹ ደግሞ تتنزل على من تتنزل عليه الرحمة والبركة፣ ረሕመትና በረካ የሚሰፍንበት ቦታ ላይ መላኢኮቹ ይገኛሉ። ቁርአን ሲቀራ መላኢኮቹ ይመጡ የለ? ويحيطون بحلق الذكر፣ ዚክር ያለበት ቦታ ላይ ከበብ አድርገው ይቀመጣሉ። ويضعون أجنحتهم لطالب العلم رضا به፣ ሰውየውን አክብረውት አስደስተውት ቂራአት ለመቅራት ቁጭ የሚለውን ሰው ክንፋቸውን ጣል ያደርጉበታል። يقول ابن كثير تصديق تعظيما له፣ ጣሊበል ዒልምን ከማክበራቸው የተነሳ ክንፋቸውን ዝርጊት ያደርጋሉ፣ ያስቀምጡለታል፣ ዝርጊት ያደርጉለታል ብለዋል። تنزل الملائكة መላኢኮቹ ይወርዳሉ አለ። والروح ሩሕ ማለት የተፍሲር ዑለማዎች በርካታ ሀሳቦችን ሰነዘሩ። بعض المفسرين والروح ማለት ጅብሪል ነው። من باب عطف الخاص على العام መላኢኮቹ ተብሏል፣ በተለይም ጅብሪል ለማለት ተፈልጎ ነው አሉ። ሌሎቹ تنزل الملائكة والروح ማለት هو آدم፣ አደም ለማለት፣ ነቢዩላህ አደም ለማለት ተፈልጎ ነው አሉ። ሌሎቹ والروح ማለት هو خلق من خلق الله፣ ከመላኢኮቹ አንድ ነው፣ ጅብሪል የሚል የለበትም። ሩሕ የሚባለው ሌላ ነው። ሌላ خلق من خلق الله እሱም ይወርዳል አሉ። ማን ነው እሱ ሲሏቸው قالوا ضرب من الملائكة ከመላኢኮቹ አካል ነው። على كل حال ዝርዝሩን አናቅም፣ እሱን ለማለት ተፈልጎ ነው አሉ። تنزل الملائكة والروح فيها بإذن ربهم በጌታቸው ፍቃድ ነው የሚወርዱት። መላኢካ እንኳን ከላይ ወደ ታች ለመውረድ በፍቃድ ነው። ከታች ወደ ላይ ለመውጣትም በፍቃድ ነው። ያለ ፍቃድ አንድ አካል መውጣትም መውረድም ማንኳኳትም መግባትም አይፈቀድለትም። ከነቢዩ ጋር ዓለይሂ ሰላቱ ወሰላም የሚዕራጅ ጊዜ ወጥተው ወደ ላይ የሄዱት ጅብሪል ዓለይሂ ሰላም ሲድረተል ሙንተሃ ሲደርሱ ነቢዩ ሰለላሁ ዐለይሂ ወሰለምን يا محمد تقدم፣ ቀደም በል ግባ አላቸው። እንዲህ የት ነው ምገባው? እኔ ምኑን አውቀዋለሁኝ አሉ። አይ ለአንተ ብቻ ነው የተፈቀደልህ ግባ አሏቸው። እንዴ ሰው ጓደኛ ጓደኛውን እንዲህ አይነት ቦታ ላይ ትቶ ይሄዳል እንዴ አሏቸው። አይ እኔም አልተፈቀደልኝም አሉ። وما نتنزل إلا بأمر ربك፣ በጌታ ትእዛዝ ካልሆነ በስተቀር መውረድ እኮ አይቻልም፣ ወደዛ መግባትም አይቻልም። ይሄ የአላህን ዐዘማ፣ የእሱን ትልቅነት፣ የእሱን ክብር የሚጠቁም ነው። የእሱን ክብር ጅብሪል እንኳን መተላለፍ አይፈልግም። ማንኛውም መላኢካ መንቀጭቀጭ አይፈልግም። ከአላህ ጋር የሚሳፈጠው ወይም ደግሞ አደብ የሚያጣው ግብ ግብም የሚገጥመው ይኸው መሀይሙ የሰው ልጅ ነው። وخلق الإنسان عجولا وخلق الإنسان جهولا። መቼም መሀይም ነው፣ ቸኳላ ቀዥቃዣም ነው፣ እንደው ቅጠቢስም ግርጭርጭም ነው። አቅሙን አያቅምና ከአላህም ጋር ከትልልቅም ጋራ ዝም ብሎ ይጋጫል። መላይኮቹ ግን ያለ አላህ ፍቃድ ንቅንቅ የማይሉ መሆኗን ነው የሚነግሩን። سلام هي እሷ ሰላም ናት ማለት هي سالمة لا يستطيع الشيطان أن يعمل فيها سوءا፣ ሰይጣን ምንም መጥፎ ነገር መስራት አይችልም። ወይም ደግሞ አዛ ረብሻና ሁከት ሸይጣን በራሱ መፍጠር ያን ጊዜ አይፈቀድለትም ማለት ነው። سلام هي ማለት سالمة هي እሷ በቃ ሰላማዊ ናት፣ ምንም አይነት እንከንና ችግር የሌለባት ናት ተብሏል። በለይለተል ቀድር ውስጥ تقضى فيها الأمور ነገር የተባለ ሁሉ ይፈረዳል፣ ውሳኔ ይተላለፋል። وتقدر الآجال አጀል ሁሉ ውሳኔ ያገኛል። والأرزاق ሪዝቅ ሁሉ ያን ጊዜ ነው የሚወሰነው። የዚህ ዓመት ገቢህ፣ የዚህ ዓመት ገቢዬ የማይጨምር የማይቀንስ በሌለተል ቀድር ነው ዝርዝር የሚሰጣቸው ለአስፈጻሚ አካል ለመላይኮቹ ማለት ነው። ከዛም በኋላ አንተ ከፈለክ በሐላል መንገድ ፈልገው፣ ከፈለክ ሰርቀህ ለማምጣት ሞክር። ሰርቀህ ከሆነ ያንኑ ሪዝቅ ያመጣኸው በየውመል ቂያማ ትጠየቅበታለህ፣ በዱንያም ታፍርበታለህ። በሐላል ከሆነ ያመጣኸው ደግሞ አጅር ታገኝበታለህ፣ ከተጠያቂነትም ትድንበታለህ። ምርጫው የራስህ ነው ማለት ነው። አላ ኩሊ ሓል ይሄ ነው ለይለተል ቀድር። አላህ ስብሓነሁ ወተዓላ ሰላም ያደረጋት ሌሊት ነች ነው። ሰላሙን ሂየ ሐታ መጥለዕ ልፈጅር፣ ፈጅሩ እስከሚወጣ ድረስ ምንም አይነት ሁከትን ምንም አይነት ረብሻ የለም ነው። መላይኮቹ በሌለተል ቀድር ውስጥ መስጊድ ውስጥ ገብተው ቅድም እንዳልኳችሁ መስጊዱ ያሉትን ሰዎች ሁሉ ሰላምታ ያቀርባሉ። ሰላምታው፣ ዱዓው ምናምኑ ሐታ መጥለዕ ልፈጅር፣ ፈጅር እስከሚወጣ ድረስ ይቀጥላል ብለዋል። ለሙእሚኑ ለወንዱም ለሴቱም ዱዓ ያደርጋሉ። ይህ እንግዲህ የአላህ ስብሓነሁ ወተዓላ ተውፊቅ ነው። ለይለተል ቀድር መቼ ነው የምትሆነው? ለይለተል ቀድር ረመዳን ውስጥ ናት ብለዋል። ቢላ ኺላፍን በይነ አህሊል ዕልም ለይለተል ቀድር ረመዳን ውስጥ ነው።
ዓሽረ አልአዋኺር ላይ ነው ያለችው። ነቢዩ ሰለላሁ ዐለይሂ ወሰለም ዓሽረ አልአዋኺር ላይ ሳይሆን የመጀመሪያው 10ኛው ቀኖች ላይ ኢዕቲካፍ ገቡ ለይለተል ቀድርን ለማግኘት። 10ኛው ቀን ልክ እንዳለቀ ጅብሪል መጣና የምትፈልጉት ነገር እኮ ገና አልደረሰም፣ ወቅቱ በዚህኛው 10 አይደለም አላቸው። መን ካነ ሙዕተኪፈን፣ ከእኔ ጋር እስካሁን እዕቲካፍ የቆየ ሰው እኔ እዕቲካፌን ልገፋው ልቀጥልበት ነውና ይቀጥል አሉ። ቀጥሎ ያለውም ሌሊት 10ኛው ሁለተኛው ሲያልቅ እየፈለግከው ያለው ነገር እኮ እዚህ አይደለም ያለው፣ የሚቀጥለው 10 ላይ ነው አላቸው። የሚቀጥለው 10 ላይ ነው ተብያለሁኝ፣ የፈለገ ሰው ከኔ ጋር ይቀጥል አሉ። ሁሉም ሰሓባ ቀጠለ። መቼ ነው? እሺ ዓሽረል አዋኺር ላይ ሆነ። መቼ ነው? መቼነቱን አውቄው ነበረ እንድረሳው ተደርጌያለሁ አሉ ረሱል ሰለላሁ ዐለይሂ ወሰለም። እናንተ ለይለተል ቀድር መቼ ነው ምናምን እያላችሁ ስትጨቃጨቁ ልነግራችሁ መጥቼ ረሳሁት አሉ። ረሳሁት አሉ። እሺ የት ቦታ እንፈልጋት? በቃ አልዓሽር አልአዋኺር ላይ ፈልጓት። እሺ ዓሽር አልአዋኺር 10 ቀናቶች ሌሊቶች ነው ያሉት። የትኛው ሌሊት ላይ እንፈልጋት? ነጠላ ቁጥር ሌሊት ላይ ፈልጓት አሉ። ለምንድን ነው አላህ ስብሓነሁ ወተዓላ ለይለተል ቀድርን እንዳናውቅ ያደረገው? አላህ ሰኑቅሪኡከ ፈላ ተንሳ ኢላ ማ ሻአ አላህ፣ አቀራሃለሁ አትረሳም ብሏቸዋል። እኔ የፈለግኩት ሲቀር ብሏቸዋል። ከእሱ ፈልጎ ካስረሳቸው መካከል ለይለተል ቀድር ናት። አላህ ጀለ ጀላሉህ ከረሕመቱ የተነሳ አንዳንድ ነገሮችን ሰው እንዳያውቃቸው ያደርጋል። ለምሳሌ ሰው መሞቻ ቀኑ ማንም ሰው እንዳያውቅ አድርጓል አላህ። ለምንድን ነው መሞቻ ቀን ያልተነገረህ? እድሜ ልክህን ዒባዳ ላይ የተፈጠርክበት ዓላማ ላይ በርትተህ እንድትሰራ ነው እንጂ ከ80 90 ዓመት በኋላ ነው የምትሞተው የሚል information ቢኖርህ 30ው፣ 40ው፣ 50ው፣ 60ው ላይ እንደፈለክ ትጨፍርና በኋላ እቶበታለሁ በሚል ንያ ያልሆነ ነገር ውስጥ ትገባለህ። ያ ነገር እንዳይመጣ አጀልህ አልተነገረህ። በሕፃንነት ልትሞት ትችላለህ። በወጣትነት ልትሞት ትችላለህ። በጎልማሳነት ልትሞት ትችላለህ። ሽማግሌ ሆነህ ልትሞት ትችላለህ። ወደ የሚያስጠላው የእርጅና ወቅት ላይ አሳልፈህም ቆይተህም ልትሞት ትችላለህ። ለምሳሌ ጁሙዓ ውስጥ፣ የጁሙዓ ቀን ውስጥ የዱዓ ወቅት አለች። ያችን የዱዓ ወቅት አግኝቶ ዱዓ ያደረገ ሰው አላህ ስብሓነሁ ወተዓላ ዱዓውን ይሰማዋል። መቼ ናት? ዑለማዎቹ ተኻለፉ። አዛን አልአወል ከተደረገ በኋላ ነው። አይ እንደዛ ሳይሆን ኢማሙ ሚንበር ላይ እያለ ነው። አይ እንደዛ ሳይሆን ኹጥባውን ጨርሶ ሊወርድ ሲል የሚያደርጋት ዱዓ ናት። አይደለም ከዓሱር በኋላ ነው። ሁሉም ደሊል የለውም። ደሊል ይህን ስታዩ ይሄ ነው የሚመስለው፣ ይህን ስታዩ ይሄ ነው የሚመስለው። ለምን ጁሙዓ በሙሉ የዱዓ ቀን እንዲሆን ምንም ሳትመርጥ ወደ አላህ ዙረህ ያችን እስከምታገኝ ድረስ አጅርህ እንዲበዛልህ ብሎ አላህ ስብሓነሁ ወተዓላ እንደዚህ አድርጎት ነው ብለዋል። ለይለተል ቀድርም ልክ እንደዚሁ መቼ ናት አይታወቅም። ሰሒህ የሆነ ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም ለይለተል ቀድር ሌሊቱ መቼ ነው ለምን አትነግሩንም ቢሏቸው ዊትር ወቅት ላይ ነጠላ ቁጥሩ ላይ መሆኑን አስታውሳለሁ፣ በመናሜም አይቻታለሁ። ያን ቀን እንደውም ዝናብ ጥሎ ሱጁድ ሳደርግ ጭቃ ላይ ነው ሱጁድ ያደረግኩት አሉ። ሲቆጠር 21ኛው ሌሊት ነው። በቃ ታወቀ ማለት ነው። 21ኛው ሌሊት ነው ስትል ሰሒህ የሆነ ቡኻሪ የዘገበው ሐዲስ ላይ ደግሞ 27ኛው መሆኑን የሚጠቁም ኃይለኛ ሐዲስ አለ። ሌላ ሐዲስ ስታይ ደግሞ በ29ኛው መሆኑን የሚጠቁም አለ። ደግሞ በጣም በቃ እንደው ያለዚህ እንኳን ሊሆን አይችልም የሚል ሪዋያው የተስተካከለ 21ኛው ሌሊት የሚል አለ። 23ኛውም የሚጠቅስ አለ። 25ኛውም የሚጠቅስ አለ። 27ኛውን አርጃ አለያሊ ከሌሊቶቹ ሁሉ ሌለተል ቀድር ይሆኑበታል ተብሎ የመጨረሻ የሚያጓጓው እሱ ነው ተብሏል። ግን ደሊሎቹን ስናያቸው 25ኛው ከ27ኛው ባልተናነሰ መልኩ ለይለተል ቀድር ትኖርበታለች የሚል ሐዲሱን በሙሉ ስትሰሙት በቃ ግራ ነው የሚያጋባ። ለምንድን ነው አላህ እንደዚህ አይነቶችን ነገሮች የሚደብቀው? ለእኛው ብሎ ነው። ተግተን በርትተን እንድንሰራ ብሎ ነው። አላህ ስብሓነሁ ወተዓላ ረሕመቱ ሰፊ አይደለ? ይህንን ያደርጋል። የጅሙዓ ዱዓ መቼ ወቅት እንደሆነች እስቲጃባው አታቅም። ለይለተል ቀድር መቼ ናት አታቅም። አጀላችን መቼ ነው ብለህ አታቅም። ልክ በዚህ አይነት መልኩ አላህ ስብሓነሁ ወተዓላ ለይለተል ቀድርን እንትን ብሏታል፣ አልቋታል ነው። ለይለተል ቀድር ለዚህ ኡመት ብቻ ነው ወይስ ፊል ኡመም ሳሊፋ ያለፉት ህዝቦችም አለባቸው አላቸው ወይ ለይለተል ቀድር አላቸው የሚሉ አሉ። ላኪን የሰበበ ኑዙሉን ነቢያችን ዓለይሂ ሰላቱ ወሰላም ሌሎቹ ኡመቶች እድሜያቸው ረዝሞ በዛ ነቢዩ የኔ ኡመቶች ትንሽ እድሜ ይዘው ሊፎካከሩ አይችሉም የሚል ስሜት አድሮባቸው እሳቸውን ለማጽናናት ነው የወረደው ያልነው ሀሳብ ጋራ የድሮዎቹም ሰዎች ለይለተል ቀድር አላቸው የሚለው ይጋጫል። ስለዚህ ለይለተል ቀድር ሚን ኸሳኢስ ሀዚሂ ልኡማ የዚች ኡመት መለያ ናት። ይቺ ኡመት ብቻ ነው ያላት፣ ሌሎቹ ኡመቶች የላቸውም። ላኪን በየአመቱ የምትመላለስ ናት። በየአመቱ ከተመላለሰ ደግሞ ማንንም አካል መብለጣችን ኢኽላሱና እውነተኝነቱ ካለ ምንም የሚያሻማ ነገር የለውም። ለምሳሌ ያንተ እድሜ 90 ነው ብንል ከ90 ሲቀነስ የህፃንነት 15 ዓመት 75 ዓመት ሲቀር 75 ዓመት ሲባዛ በ83 ዓመት ከ4 ወር በጣም ትልልቅ ትልልቅ እድሜ ያላቸው የሚባሉትን ሰዎች እንኳን አጥፈህ ከእነሱ ደረጃ ገዝፈህ ተልቀህ ልትገኝበት የምትችለው እድል አላህ ስብሓነሁ ወተዓላ አመቻችቶታል። ሂዶ ሂዶ አላህ የወፈቀው ነው ለዚህ ተውፊቅም የሚመጣው። አላህ ያልሻለት ምንም ማድረግ አይችልም እንጂ በዚህ አይነት መልኩ አላህ ነገሮችን አመቻችቶልን ነበረ ነው። ለይለተል ቀድር እቺ ናት። ለይለተል ቀድር አላህ ስብሓነሁ ወተዓላ ለእኛ የሰጣት ትልቅ ኒዕማ ናት። ቁርአን ወርዶባታል። እሕቲሳብ አድርገን በአላህ አምነን ሌሊቱን ቁመን ዒባዳ ካደረግን አላህ ጀለ ጀላሉሁ ትልቅ እድል ሰጥቶናል፣ መጠቀም ይኖርብናል። የለይለተል ቀድርን ፋኢዳ የተገነዘቡት እናታችን ዓኢሻ ረዲየላሁ ዐንሃ የዱዓ ሌሊት ነውና ያ ረሱላላህ ለይለተል ቀድርን ካገኘሁኝ ከገጠመኝ ዱዓዬ ውስጥ ምን ልበል ምን ላብዛ ብለው ነቢያችንን ጠየቁ ዓለይሂ ሰላቱ ወሰላም አሉ። ነቢዩም ዓለይሂ ሰላቱ ወሰላም ምን አሉ? ቁሊ አላሁመ ኢነከ ዓፉውን ቱሒቡል ዓፍወ ፈዕፉ ዐኒ፣ ጌታዬ አንተ ይቅር ባይ ነህ፣ ይቅር ባይነትን ትወዳለህ እና ይቅር በለኝ ብለሽ በተደጋጋሚ ዱዓ አድርጊ ብለው ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ለባለቤታቸው ለእናታችን አይሻ መክረዋቸዋል። ለይለተል ቀድር ላይ ከምናበዛው ዱዓ አንዱ አላሁመ ኢነከ ዓፉውን ቱሒቡል ዓፍወ ፈዕፉ ዐና ነው። ሰው አላህ አውፍ ካለው ሁሉ ነገር ይስተካከልለታል። አላህ አውፍ ያላለው ሰው ደግሞ ያልታደለ ሰው ማለት አላህ ከሶት አውፍ ያላለው ሰው ነው። ግን እኛ አሁን አላህ አውፍ እንዲለን ጥረት ካደረግን፣ ዚክሩንም ዒባዳውንም ካበዛን፣ የለይለተል ቀድርንም የቁርአንንም ክብር ከተረዳን ከተገነዘብንና ከሰራንበት ትልቅ ነገር ነው የሚጠብቀን። አላህ ስብሓነሁ ወተዓላ የዛ ሀገር ሰው አላህ ያድርገን። ለዛም አላህ ያብቃን። አላህ የሚለው ኢና አንዘልናሁ ፊ ለይለቲል ቀድሪ ለይለቱል ቀድሪ ኸይሩ ሚን አልፊ ሸህር ነው። የቁርአኑ ዋናው መልእክት እኛ ይህንን ቁርአን የእናንተን የህይወት መመሪያ በትልቁ ጅብሪል መላይካ አማካኝነት ለትልቁ ሰው በነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም አማካኝነት ወደ እናንተ በወሕይ መልኩ እንዲወርድ አድርገናል። إنا أنزلناه في ليلة القدر፣ የተወረደውን ትልቅ ስጦታ፣ ይህንን የአላህ ሀዲያ፣ የአላህ ንግግር ተቀበሉት። በለይለተል ቀድር፣ በትልቂቱ ሌሊት ውስጥ ነው ያወረድኩት። በተባረከችው ሌሊት ውስጥ ነው ያመጣሁት። ከለውሐል መሕፉዝ እስከ በይተል ዒዛ ድረስ في سماء الدنيا፣ ሰማዕ ዱንያ የተመረጠችበት፣ በይቱል ዒዛ የተመረጠበትን ሰበብ ዑለማዎች ሲናገሩ ማዕከል ስለሆነ ነው አሉ። እንዴት ነው ማዕከል የሆነው ሲሏቸው በላይኛው ዓለምና በታችኛው ዓለም የመገናኛ መርከዝ መድረክ ስለሆነ ነው አሉ። መላይኮቹም ወሕዩም እዛ ነው ያለው፣ መላይኮቹም እዛ አሉ። ቀጥታ ወደዚህ ይወርዳሉ፣ ወደዛ ይሄዳሉ። Center ቦታ ተመርጦ ነው አላህ ስብሓነ ወተዓላ ወደዛ የወሰደው ተብሏል። ቁርአንን ኢንሻአላህ መቅራት አለብን፣ ክብሩንም ማወቅ አለብን ለማለት ፈልጌ ነው። أسأل الله جل جلاله يرزقنا الإخلاص في القول والعمل وكما نسأله.